ሴት ልጅ ቆረጠች ነው የሚባለው። በቃ ሴት ልጅ ቆረጠች። ብድሩን የማይመልስ ልጅ አይወለድ። በቃ ብድር መመለስ አለብኝ፣ የውስጤ ቁስል መመለስ አለብኝ። ምን ያክል እንደተሰማኝ በዩቱብ እንደዛ ስትሟዘዙ፣ ስትተቃቀፉ፣ እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ። እኔ እዛ አንዴ ሆስፒታል ሄደች፣ ወይኔ ስታሳዝን እኮ በእኔ ፍቅር ተንገላታ፣ መብላት መጠጣት አቃታት፣ ውሃ ራሱ ከጉሮሮ አይወርድላትም እያልከኝ ልቤን ቁስል ስታደርገኝ ቆይተህ አሁን በእርግጥ ሰው እያዘነልህ ነው፣ ግን እኔ ያልከኝም በሙሉ ደግሞ ባወራ ሰው ራሱ አያዝንልህም።
አልያዝ አልጨበጥ ያለው የሱመያ መዳረሻ። አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። ለቤቱ አዲስ ከሆናችሁ እንደተለመደው ቤተሰብ እየሆናችሁ ማለት ነው። ቪዲዮውን ደግሞ like አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እና ውድ ቤተሰቦቼ እንግዲህ ሱመያ አልያዝ አልጨበጥ ብላለች ማለት ነው ለሰይድ። እዛ ሲፈልጋት እዛ ነኝ፣ እዛ ሲፈልጋት እዛ ነኝ እያለች በቃ አልያዝ አልጨበጥ ነው ያለችው። Guys፣ በቀሏን ማቆም አልፈለገችም። ለምን እንግዲህ ካሳለፍኩት ስቃይ፣ ካሳለፍኩት በምወደው በቅናት ስለምወደው ያኔ በቅናት በቃ ውስጤ ልቤ ቅጥል ሲል ቆይቷልና ያንን በቀሌን መወጣት አለብኝ፣ በቃ ብድሬን መመለስ አለብኝ ነው እያለች ያለችው። እና እንግዲህ እንደምታውቁት ከሰንዓ ወደ አደን ሄጃለሁ ብላ ሰኢድ እዛ ሲደርስ እኔ እኮ ከአደን አልተመለስኩም ውሸቴን ነው ብላ ወደ ሰንዓ አልተመለስኩም ብላ ያው ግራ ሲጋባ ነበር ሰኢድም ማለት ነው። እና ከዚህ በላይ ከባድ በቀል የለም። እንግዲህ ሱመያ ግን ማቆም አልፈለገችም። ምን ያክል ብትጎዳ ነው guys እንደዚህ በአጭር ማቆም ያልፈለገችው ምን ያክል ብትጎዳ ነው የሚለውን በቃ እዚህ ላይ መረዳት ይቻላል ብዬ አስባለሁ። እና እንግዲህ ውድ ቤተሰቦቼ ዛሬ ማንም የማይጠብቀው ነገር ነው። ኢትዮጵያ ገብቻለሁ። ከአሁን በፊት ያው ልጆችን ይዘሽ መግባት አትችይም ፓስፖርት ስለሌላቸው ተብያለሁ ብላ በባህር ሄዳለሁ ምናምን ስትል ሁላችንም ተጨንቀን ነበር። እንኳን ልጅ ይዞ ለብቻም ይከብዳል። በባህርም ሆነ ወደ ሌላ ቦታም ጉዞ ሆነ በህገ ወጥ መንገድ ከባድ ነው እያለ ሁሉም ሰው ሲጨነቅ ነበር። ዛሬ ደግሞ ባልታሰበ መንገድ እንግዲህ ኢትዮጵያ ገብቻለሁ ብላለች ማለት ነው guys። ግን እኔ ታምናላችሁ guys? እስኪ ቪዲዮዋን እያዳመጥን ማለት ነው ውዶችዬ።
አመሰግነው ለደገፋችሁኝ። አይዞሽ በባህር እንዳትሄጂ አደራሽን አደራሽን እንደ እህት እኔ እንጃ በቃ ልክ እንደ ራሳችሁ ሰው ተጨንቃችሁልኝ በባህር እንዳትሄጂ። ወላሂ እኔ በጣም እያለቀስኩ ነው። በቃ እኔ እንጃ እኔ አላቅም። እኔ ማለት የውስጤን መናገር ከማይገልጹት መግለጥ ከማይችሉት ሰዎች አንዷ ነኝ ማለት ነው። እና ምንድን ነው በጣም ነው እኔ እንጃ የእናንተ ምክር ራሱ ሊያሰደኝ አልቻለም። ለዛ በሰላም ወደ ሀገሬ ገብቻለሁኝ። ሁላችሁም አመሰግናችኋለሁ።
እንግዲህ በዛ ሰዓት በባህር እንዳትሄጂ እያላችሁ ስለ እኔ ስትጨነቁ የነበራችሁ አመሰግናለሁ። እኔ በሰላም አገሬ ገብቻለሁ እያለች ነው። ግን ሱመያ እኔ አላምንም ማለት ነው። የበለጠ ማረጋገጫ ሳላይ እኔ አላምንም ሀገር ነሽ የሚለውን ማለት ነው። አልሙሂም ገብተሽም ከሆነ በጣም ደስ ይላል። ገብተሽም ከሆነ ማለት ነው የሚፈለገው ያ ነውና እና እኔ ሁልጊዜ የምመኘው ነገር በቃ ከነ ልጆቿ ምንም እንቅልፍ ሳይነካ ጥሩ ቦታ ላይ ደርሳ ደስተኛ ሆና እንድናያት በቃ ያ ነው የኔ ምኞት ማለት ነው። እና አገር ገብታም ከሆነ ደስ ይላል ከሆነ ማለት ነው። ግን እኔ አይመስለኝም ብቻ።
ለማንኛውም ማለት ነው መጥበዬን ኩሽናዬን የተከራዩልኝን ኩሽና እንግዲህ ከኢትዮጵያ ከዛ የመን ሰና እያለው አደን ገብቼ ወደ ኢትዮጵያ ልመጣ ነው፣ ቤት ተከራዩልኝ፣ አሪፍ ቤት የምትሉትን እንደዚሁም ምናምን ብዬ ላቸዋለሁ የላችሁ።
እንግዲህ ኢትዮጵያ ላይ ቤት ተከራዩልኝ ብያቸው የተከራዩልኝ ቤት ይሄ ነው እያለች ቤቷን እያሳየች ነው ማለት ነው። Guys፣ ምን ያክል ታምናላችሁ? ከሰንአ አደን፣ ከአደን ሰንአ እሱ ነው የሚመስለኝ ሁኔታው ማለት ነው።
እንዴት ነው የባል እኔ ያለሁት ኢትዮጵያ ነኝ። እንግዲህ ኢትዮጵያ ውስጥ ነው ያለሁት።
አንተ አደንና ሰና አትሯሯጥ ብዬ ነግሬህ ነበር። አታገኘኝም፣ አታገኘኝም። አንተ እኮ አላመንክም። አታገኘኝም። በቃ ተሸነፍ እንዴ፣ ተሸነፍ በቃ። እና ለማንኛውም ማለት ነው።
በቃ አትፈልገኝ፣ ምንም ብትሆን አታገኘኝም። እኔ አሁን ሀገር ቤት ኢትዮጵያ ላይ ነው ያለሁት እያለች ነው እንግዲህ ሱመያ። ብቻ ባለሽበት አላህ ይጠብቅሽ። እኔ ሌላ ምንም ማለት አልችልም።
ይህንን ይመስላል ያለውበት ቤት። አይጨክንም በእኔ ብሎ ማለት ነው። እንደዛ ስትሟዘዙ፣ ስትተቃቀፉ፣ እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ። እኔ እዛ አንዴ ሆስፒታል ሄደች፣ ወይኔ ስታሳዝን እኮ በእኔ ፍቅር ተንገላታ፣ መብላት መጠጣት አቃታት፣ ውሃ ራሱ ከጉረሮ አይወርድላትም እያልከኝ ልቤን ቁስል ስታደርገኝ ቆይተህ አሁን በእርግጥ ሰው እያዘነልህ ነው።
ለዛ ነው ሰይድም በራሴ ጥፋት ነው ለነገሩ አልፈርድም፣ የራሴ በገዛ እጄ ነው የሚለው ለካ ያው በውስጥም እንግዲህ ብዙ ያቆሰላት ነገር አለ ማለት ነው። እሷ እንደምትለው ከሆነ እሱ ያለኝን ሁሉ እኔ አምጥቼ ብላችሁ ለእሱም አታዝኑም ነበር። አሁን ላይ ለእሱ እያዘናችሁ ያላችሁ አታዝኑም ነበር፣ እኔ ሁሉን ስለማላወራ ነው እያለች ነው። እና ሰኢድ ደግሞ ሰራችልኝ፣ በራሴ ነው፣ በእጄ የሆነ ነገር ነው፣ በእጄ በገዛ እጄ የሆነ ነገር ነው ምናምን ሲል ነበር ማለት ነው። እና እሷ ደግሞ ምን ያክል እንዳቆሰላት የሚታየው ብቻ ሳይሆን የማይታየው እሷ ያላወራቸው ነገር እንዳለ ነው እየተናገረች ያለችው። እና
ግን እኔ ያልከኝም በሙሉ ደግሞ ባወራ ሰው ራሱ አያዝንልህም። ስለዚህ ለማንኛውም ማለት ነው ምንድን ነው፣ አንዳንዴ አንዱ በለበሰው ጫማ ውስጥ ሆናችሁ ካላያችሁት ጫማው ምን ያክል ጠቦት እግሩን ሲያቆስለው እንደነበር ራሱ ሰው ማወቅ አይችልም። ስለዚህ ሰይድ እኔ የለበስኩትን ጫማ ለብሶ መሰቃየት አለበት።
ከባድ በቀል በቃ እኔ ያሳለፍኩትን ህይወት እሱም ማየት እፈልጋለሁ። እሱ ላይ ደርሶ በቃ እኔ የተናደድኩትን የተበሳጨሁትን እሱም እንዲያየው እፈልጋለሁ ነው በቃ ይሄ በቀሏ ማለት ነው
ማለት ነው። እኔ እዛ ሆኖ አይደርስም፣ ምንም ልቡ አይጨክንም በእኔ ብሎ ማለት ነው። ግን እውነት ነው መናገር ከሆነ ጣውንት ከመጣች ይጨከናል። መጀመሪያ ግን ጣውንት ስለሌለኝ ነበር መጨከንም አልችለው ማለት ነው። ስለዚህ አሁን ተቀናቃኝ ስላለኝ በደንብ ነው የምጨክነው። ስለዚህ አሁን አዩ ትዘንልክ፣ አዩ እያሽቃበጠችልህ ነው እየወጣች የባልሽን ባልሽን አስቁሚ፣ ባልሽን እንደ
ባልሽን ያዥልኝ ልተናፈስበት አይከተለኝ እያለች ነው። አቤት አሽሙር guys! እኔ በጣም ብቻ በጣም ነው የምገረምባት ወላሂ ጀግንነቷ እንዳለ ሆኖ እንጃ ብቻ ማብቂያ አጣ፣ ማብቂያ አጣ ማለት በቀሉ ብቻ አላህ ይጠብቅሽ ውዴ ባለሽበት።
አንቺ ባልሽን ማስቆማችን እንዴ እንደለመድሽው ና እሞትብሃለሁ በይው፣ ወይ ደግሞ ጠጭና ሆስፒታል ግቢ፣ ወይ ደግሞ ሙችና አንቺን ለመቅበር ይመጣ ይሆናል። እንዴ እኔ በቃ በነፃነት መቀመጥ እፈልጋለሁ፣ በነፃነት ቪዲዮ መቅረጽ እፈልጋለሁ። ብሄርኩ
ካላገባኸኝ በረኪና ጠጥቼ ራሴን አጠፋለሁ እንዳልሽው ዛሬም ደግሞ ወደ እኔ ካልመጣህ በረኪና አጠጣለሁ በይና ውሰጅልኝ እያለች ነው። ኧረ ተይ ሱመያ ተይ ተይ ተይ፣ ግድ የለሽም።
በት እንዲከተለኝ አልፈልግም። እንዴ እኔ ሰና ሄዳለሁ፣ ሰና ሄጃለሁ ስል ሰና፣ እኔ አደን ሄጃለሁ ስል አደን። እንዴ ይሄኔ እኮ እንግዲህ ቤቱ አልወጣም እንጂ እርግጠኛ ነኝ እሷ በውስጥ እያንገበገበችው ነው እንደሚሆን እርግጠኛ ነኝ። በጣም እርግጠኛ ነኝ እኔ ያንገበገበችው ነው። ግን ለማንኛውም አዩ አዩ ባልሽን አስቁሚልኝ። እኔ ከአንቺ ባል ስል መሮጥ አስጠልቶኛል።
ሱመያዬ ያንቺን ባል ነው በነገራችን ላይ ኒካችኋል አይደለ? ያንቺን ባል ነው እኮ እንግዲህ መቼም በቀሉን ጨርሰሽ ወይ ትመለሻለሽ የሚል ተስፋ አለን። የልጆችሽ አባት ስለሆነ እንግዲህ ብቻ መጨረሻውን ኸይር ነገር የምናይ አድርገን። ግን አሁን ላይ በቃ ባልሽን ያዥልኝ፣ በቃ ያዥልኝ፣ ተባበሪኝ ነው እያለች ያለችው። አዩ ምን ታያለሽ? አዩ አዩ የት ነሽ?
እዚህ ዩቱብ ላይ ወጥተሽ አታሽቃብጪ፣ እውነቱን ተናገሪ የተሰማሽን። በቃ እንዳልቀና ሰው ሆነሽ እኔ ለሰይድ አዝኛለሁ፣ ልጆቹን አሳየው፣ አንቺ ለልጆቹ ብለሽ እኔ እናት ምናምን እያልሽ አታሽቃብጪ። እውነቱን የልብሽን ለምን ንተውኝ እኔ በቃ በነፃነት ልዝናናበት። ለማንኛውም ማለት ነው ሰይድም አትከታተለኝ ባክህ ባክህ።
እባክህ አትከታተለኝ ሰይድ፣ በነፃነት ልኑርበት። እዛችው አዩ ጋር ሄደህ እዛው ኑር፣ እኔን ተወኝ፣ ከልጆቼ ጋር በጣም ደስተኛ ነኝ እያለች ነው ማለት ነው። ብቻ በጣም ከባድ ነው guys። እናንተ ምን ትሉታላችሁ? አሁን የሱመያ በቀል ምን እንዴት ታዩታላችሁ? አንዳንድ comment ኦች እንደው ቤተሰብ የላቸውም ወይ እሷንም እሱንም የሚመክር፣ አንቺ መዞርሽን አቁሚ፣ የሰው ኒካ ትተሽ ምናምን የሚሉ አይቻለሁ። እና ያው አዎ አልተፋቱም፣ በኒካ ናቸው። ግን እሷ ደግሞ እዚህ ጋር እያለች ያለችው በቃ እኔ ካሳለፍኩት አንጻር ይሄ ምንም ነው፣ በቃ እሱ ምንም አልደረሰበትም፣ እኔን ስለበደለኝ ነው። ምን ትሉታላችሁ እናንተ በቀሏን ማለት ነው guys?
እባክህ እባክህ። ለማንኛውም ቤቱ ይኸውላችሁ፣ ቤቴ ይህን ይመስላል። እንዴት ነው? ያምራል ቤቴ። አዲሱ ቤቴ ነው ይሄ ማለት ነው። ያምራል። እኔ እንደዚህ ከልጆቼ ጋር በጣም ደስተኛ ነኝ። በዛውም ሀገር እያየሁ ነው፣ በዛውም እየተዝናናው ነው። ከቤት ወጥቼ አላውቅም ነበር። ከቤት አልወጣም፣ ብዙ ቦታ አልሄድም። አሁን ደግሞ እየተንሸራሸርኩኝ ነው እንግዲህ በዚህም በዛም እያልኩ የሆነ ሰዓት ላይ ያው መከፋትም መደሰትም አለ ማለት ነው። ይኸውላችሁ እኔ ግን መጥቼ እዚህ ላይ አላለቅስባችሁ፣ faint አልነቅልባችሁ። ለምን ሰው የራሱ ስንት ችግር አለበት፣ ስንት የሚፈተው ችግር አለ። ስለዚህ እኔ መጥቼ እንደዚህ በትንሹ ካካፈልኳችሁ፣ ከዛ ደግሞ comment ኣችሁን ሳነብ እኔ እንጃ የእኔ ቤተሰቦች መሳደብ እንኳን አታውቁም። በቃ አፋችሁ ራሱ ይጣፍጣል፣ ማር ነው። እኔ
እና እንግዲህ እኔ ውስጤ ላይ ያለውን ህመም ሁሉ አውጥቼ እዚህ ጋር ማልቀስ አልፈልግም። ለተመልካቾቼ መጥቼ እዚህ ጋር ያዘንኩበትን ሁሉን ነገር በቃ እያለቀሱ ከፍቶኝ ነገር እንድታዩኝ አልፈልግም። ምክንያቱም ሰው የራሱ የሆነ ችግር አለበት። እኔ ደግሞ በዛ ላይ ተጨማሪ ችግር ልሆንባችሁ ስለማልፈልግ ደስታዬን ብቻ ነው ለእናንተ ማካፈል የምፈልገው ብላለች። ይሄ ራሱ በቃ ምን አይነት አስተዋይነቷን ነው የሚያመለክተው። አሉ አይደለ እንኳን በሀቅ real የሆነ ነገር ደርሶባቸው ይቅርና ለድራማ ለውሸት ብለው ለብር ብለው ኦዲየንስን የሚያስጨንቁ ብዙዎች ስላሉ ይሄ የሱመያ ይሄ አስተሳሰቧን በጣም ነው የወደድኩላት ማለት ነው guys። እና እህቴ ሱመያ ባለሽበት አላህ ይጠብቅሽ። ሁልጊዜ እንደምለው ከነ ልጆችሽ ደስተኛ ሆነሽ እስከ መጨረሻው የምናይ ያድርገን። ለአንቺም ለሰኢድም ደግሞ ኸይር የሆነውን ነገር አላህ ይምረጥላችሁ። ትዳራችሁም ከሆነ ምንም ከሆነ አላህ የተሻለውን ነገር ይምረጥላችሁ። እንግዲህ ይሄ በቀል አልቆ ደግሞ መጨረሻውን የምናይ ያድርገን ማለት እወዳለሁ። ውድ ቤተሰቦቼ በሱመያ ቪዲዮ እናንተ ሱመያ እያደረገችው ባለችው በቀል የእናንተ ሀሳብ አስተያየት ምንድን ነው? ይበቃል ተይ ነው የምትሉት? እውነት ይገባል ደግ አደረግሽ ቀጥይበት ነው የምትሉት? እናንተ ምንድን ነው የምትሉት? ሀሳብ አስተያየታችሁን comment ብታስቀምጡ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። ቻው።